መላኩ ሳራን ያስለቀሱ፣ ያሳቁና ግራ ያጋቡ ብዙ ጥያቄዎችን ነበር የጠየቃት። ወደ ዱባይ ሲሄድ አየር ማረፊያ ያደረሰው ማርቆስ ነበር። ደክሞት ስለነበር ለመተኛት ቢሞክርም ብዙ ሳይቆይ አጠገቡ ተቀምጣ የነበረች አንዲት ወጣት ሀበሻ እረፍት አልሰጥ ብላው እንቅልፉን አጠፋችበት። ዱባይ ደርሰው ሲወርዱ አውሮፕላን ጣቢያው መቼም አሜሪካም ሆነ አውሮፓ ካየው ሁሉ የበለጠ ሆኖ አገኘው። መላኩ በዱባይ ጉዞ የህይወትና የሰዎችን አስተሳሰብ ሌላ ገጽታ ያየበት ጊዜ ነበር። ለምን ሰሎሜ ስለ ክብሮም ምንም እንዳልነገረችው ሊገባው አልቻለም። ስንክሳርም በነ መላኩ ህይወት ውስጥ መረጃንና ምክንያትን ሳይሆን በጥንቃቄ የፈጠረችውን የእምነትና የግንኙነት መስመርን ተጠቅማ ስሜታቸውን እየኮረኮረች ወደምትፈልገው አቅጣጫ እየጠመዘዘቻቸው ይመስላል። የሆነውን ሁሉ ለስንክሳር የመንገር ልማድ እያዳበረች የመጣችው ሰሎሜ ደውላ ከሶፊያ ጋር ያወሩትን ሁሉ አጫውታታለች። ሰሎሜ በሚቀጥለው ቀን ወደ ኒውዮርክ፣ ሶፊያም ከጥቂት ቀናት በኋላ ወደ ኢትዮጵያ እንደምትሄድ ለስንክሳር ነግራታለች። ሰሎሜም ከመላኩ ጋር ልታስተዋውቃት እንዳሰበችም ስትነግራት ስንክሳር ልቧ ጮቤ እየረገጠ ነው ሐሳቧን የደገፈችው። የሰሎሜ እናት ስንክሳርን ወደዋታል። ሕያው እንደተለመደው ተረኛ ስላልነበር ቤት አልነበረም። ሰሞኑ ፍቃድ ላይ የነበረው ክብሮም ግን ከጠዋት ጀምሮ እዚያው እነ ሰሎሜ ቤት ነበር የቆየው። የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ትረካ ክፍል 26 አሁን ይቀርባል።
በሚቀጥለው ቀን ረፋዱ ላይ ስንክሳር ሁለት ጠርሙስ ቫይታሚንና የህመም ማስታገሻ መድኃኒት ይዛ መጣች። በተጨማሪም የተለያዩ ቸኮሌቶችንና የሶሎሜ እናት የሚወዱትን ባቅላባ አምጥታለች። የሶሎሜ እናት ስንክሳርን ወደዋታል። እናቷ በቅርብ ስለሞቱባትም ታሳዝናቸዋለች። አቶ ኦላና ግን ትንሽ ስለምትቸኩልና ወሬ ስለምታበዛ እምብዛም ግድ የላቸው። ሲጫወቱ ቆይተው ሶሎሜን ዕቃዋን ሻንጣ ውስጥ ለማስገባት ረድታት ምሳ በልተው በዛውም ሶፊያን አግኝተው ወደ ኤርፖርት ለመሄድ ወጡ። ሕያው እንደተለመደው ተረኛ ስለነበር ቤት አልነበረም። ሰሞኑን ፈቃድ ላይ የነበረው ክብሮም ግን ከጠዋት ጀምሮ እዛው እነ ሶሎሜ ቤት ነበር የቆየው። የክብሮምና የስንክሳር መቀራረብና አብሮ ጊዜ ማሳለፍ ሰሎሜን ደስ ሳያሰኛት አልቀረም። የሶሎሜም እናት ምናልባት የስንክሳር መኖር ሶሎሜንና ክብሮምን ያቀራርብ ይሆናል የሚል ተስፋ ሳይፈጥርባቸው አልቀረም። እንዲያውም የልባቸውን ምኞት ሁሉ ለስንክሳር አጫውተዋታል። እሷም ልክ እንደሳቸው እንደምታስብ ነው የነገረቻቸው። እንግዳ ይጠብቁ ስለነበር የሶሎሜ እናትና አባት እቤት ሲቀሩ ክብሮምና ስንክሳር ሰሎሜን ለመሸኘት ወጡ። ሶፊያ ምንም ጊዜ ስላልነበራት ለአጭር ደቂቃ ስንክሳርን ለመተዋወቅና ዕቃውን ለመቀበል በዛውም ሰሎሜን ለመሰናበት ቅርብ አካባቢ ያለ ስታርባክስ ካፌ ተገናኙ። አንድ 15 ደቂቃ ቆይተው ነበር የተለያዩት። ሰሎሜን ኦሄር አየር ማረፊያ ካደረሱ በኋላ ስንክሳርና ክብሮም ቡና ለመጠጣት ተስማምተው ቦታ ለመምረጥ የተቸገሩ ይመስል ተፋጠጡ። ሁለቱም ለመተንፈስ ያሰቡት ጉዳይ ስለነበር ጭንቅላታቸው በሐሳብ ተወጥሮ ስለነበር ሳይሆን አይቀርም። በዚህ መሃል ስንክሳር ሳቅ እያለች
እንግዲህ አንተ ነህ the Chicago boy ጥሩ የሚባል ቦታ የምታውቀው። ጸጥ ያለ ካፌ ነገር ቢሆን ጥሩ ነው
አለች ሰዓቷን እያየች። ወደ አሜሪካ ስትመጣ እናቷ የሰጧት ሰዓት ነው። ስንክሳር ወደ ቺካጎ ስትመጣ ክብሮምን አንድ ጉዳይ ልታዋራው እንደምትፈልግ በስልክ ነግራው ስለነበር ይሄ የአጋጣሚ ቡና አይደለም። ክብሮምም ስንክሳር በሰሎሜና በቤተሰቡ ውስጥ በአጭር ጊዜ ያገኘችውን ተሰሚነት በማሰብ ሊነግራት የዶለተው ጉዳይ አለ። በተጨማሪም ለማናገርም የምትቀል ሰው ስለሆነች ልቡን ሲበላ የኖረውን ጉዳይ የሴት ብልሃት ቢጨመርበት ይሳካ ይሆናል በሚል እምነት የራሱ አጀንዳ ስለነበረው መገናኘታቸው ደስ ብሎታል። እሱ ተረቱን ባያውቀውም እሾህን በእሾህ ሴትንም በሴት የሚባል ተረት አለ ቢሉት እሱን ማለቴ ነው ማለቱ አይቀርም ነበር። ስለዚህ የዛሬው ቡና ዝም ብሎ ቡና አይደለም።
ኢቫንስተን አካባቢ ሄደሽ ታውቂያለሽ? ወደ ምስራቅ ቺካጎ አካባቢ የሆነ ቆየት ያለ ከተማ ነው። በጣም አሪፍ የቡና ሱቆችና ካፌዎች አሉ። አካባቢውም ደስ ይለኛል። ነገረ ሁኔታ ሁሉ ከፊል አውሮፓ ከፊል አሜሪካ ነገር ነው
ብሎ ወደ እሷ አየ።
አንተ አሪፍ ነው ካልክ እንሂድ። ስለማላውቀው አካባቢውን ባየው ለእኔም ጥሩ ነው
አለች ወደ ኋላዋ እንደ መንጠራራት ብላ ወንበሩ ላይ ሙሉ በሙሉ የመተኛት ያህል እየተደገፈች። አንድ 40 ደቂቃ ነድተው ነበር የባጤ ቆጡን እያወሩ ኢቫንስተን አካባቢ የደረሱት። ሁለቱም አጀንዳቸውን የሌላውን ቀልብ በሚገዛና እሺ በሚያስብል መንገድ ማቅረብ እንዳለባቸው ነበር ውስጥ ውስጡን የሚያስቡት። ይህ ሰፈር የነጮች ሰፈር ሲሆን በቺካጎ ውስጥ የቆዩ ሰፈሮች ከሚባሉ አካባቢዎች አንዱ ነው። የቤቶቹም ሆነ የሕንጻው አሰራር ትንሽ ቆየት ያለ መሆኑ ያስታውቃል። መንገዶቹ ጥብብ ያሉ ሲሆኑ ዕድሜያቸው ገፋ ያሉ ሰዎችም በብዛት ይታያሉ። የሀብታም ሰፈር መሆኑ ግን ያስታውቃል። ትንሽ ዞር ዞር ብለው አካባቢውን ካዩ በኋላ አንድ ቀለል ያለና ብዙ ብርሃን የሚገባው የአውሮፓውያን አይነት ለዛ ወዳለው ካፌ ገቡ። ቤቱ ፈካ ያለ ሲሆን የኬኮቹና የቡናው ሽታ ተደባልቆ ደስ የሚል መዓዛ ይረጫል። ብዙ ጫጫታም ባይኖረው ቤቱ በስሱ በተከፈተው በጊታር ብቻ የተቀነባበረ ለስላሳ ሙዚቃና እጅግም ጫጫታ በማይባል የተስተናጋጆች የወሬ ጉምጉምታ ደመቅ ብሏል። በዋናው መንገድ አኳያ ወደ ጥግ ላይ በመስኮቱ አጠገብ የሚመቹ ሁለት ሶፋ መሳይ መቀመጫዎች ባዷቸውን አይተው እንደተነጋገረ ሰው አይናቸውንም እግራቸውንም ወደዛው አቀኑ። እውነትም ሶፋዎቹ ይመቻሉ። የሶፋዎቹ መጠን አነስተኛ ስለሆነና በመካከላቸው ያለችው የቡና ጠረጴዛም ትንሽ ስለሆነች ብዙም አልተራራቁም። ሁለቱም ካፌ ላቴ አዘዙ። ትንሽ ስለ ካፌውና አካባቢው ካወሩ በኋላ ክብሮም
እሺ ስንኪ፣ ትናንት ከደወልሽልኝ ጀምሮ እኮ ለምን ይሆን የፈለገችኝ የሚለው ጥያቄ ልገምት እንኳን አልቻልኩ። ለነገሩ እኔም እንደዚህ ቁጭ ብለን ቡና እንድጠጣ movie ምናምን እንድናይም ሁሌ አስብ ነበር። በተለይ ሰሊም ህያዌም አንድ ላይ ሆነን
አለ በወረቀት ብርጭቆ ያለውን ላቴ እየነካካ።
እኔን ለብቻ ማግኘት አትፈልግም ማለት ነው?
ስትስቅ ደንገጥ ብሎ
እንዴ ኧረ አላልኩም፣ ግን ያው ያሰብኩትን ማለቴ ነው
አይ እባክህ አትጨነቅ፣ እየቀለድኩ ነው
ብላ አሁንም ፈገግ ብላ እጁን መታ መታ አድርጋ ሐሳቧን እንዴት መቀጠል እንዳለባት አዘጋጀች።
አይ ምን መሰለህ፣ በእርግጥ ከተዋወቅንም ያን ያህል ረጅም ጊዜ አይደለም፣ ግን አንተንም ሰሎሜንም የማውቃችሁን ያህል አውቂያችሁ ምን ያህል አብራችሁ ልትሄዱ እንደምትችሉ ሳስብ ያንተን ሐሳብ ምንም ስለማላውቅ ልጠይቅ ብዬ ነው። ዝም ብዬ ሳስበው አንተም በጣም የምትወዳት ትመስላለህ። ቤተሰቦቿም አንተን እንዴት እንደሚወዱ በጣም ግልጽ ነው። በተለይ እናቷ ቢችሉ አንጠልጥለው ወስደው ለአንተ የሚያጋቧት ነው የሚመስሉት። ትንሽም አዋርቻቸው ነበር።
ልቡን አንጠልጥላ ነገሩን በአየር ላይ ተወችው። ሰዎች የልባቸውን ጎልጉለው እንዲያወሩና የእሷንም ቁልፍ ሚና እንዲቀበሉ ይህ ሁነኛ ዘዴዋ ነው። ከዛ በኋላ ከልጅነታቸው ጀምሮ ወላጆቻቸው እንዴት ወዳጆች እንደነበሩ አብረውም እንዳደጉና ከኮሌጅ ጀምሮ እንዴት እንደሚወዳት በስሜቱ እየተነዳ ተረከላት። በኋላም ከብዙ ፍርሃት በኋላ እሷ ኮሌጅ ጨርሳ ወደ ኢትዮጵያ ልትመለስ መሆኑን ሲያውቅ እንዴት ነፍሱ እንደተጨነቀች ገለጸላት።
ያለ የሌለ አቅሙን አጠራቅሞ እንደሚወዳትና ያለሷ መኖር እንደማይችልም እያለቀሰ ሲነግራት አዝናለት እሷም አብራው ማልቀሷን አጫወታት። ግን እንደ ወንድሟ ብቻ እንደምታየውና የእሷና የእሱ ሕይወት ዓላማ ለየቅል ስለሆነ እሱን ማግባት የምታስበው ነገር እንዳልሆነ ስትነግረው ለረጅም ጊዜ ታሞና ተደብቶ እንደቆየ ነገራት። በዚህ ጊዜ ዓይኑ እንባ ሞልቶ ስለነበር የስንክሳር ማጽናናትም አስፈላጊ ነበርና እጁን እያሻሸች በረድ አደረገችው። በኋላም እሷ ኢትዮጵያ በነበረችባቸው ዓመታት በሥራውና በትምህርቱ ቢሳካለትም ሁሌም ውስጡ ባዶ እንደሆነና ከእሷ ሌላ ሴት ለማሰብም ሆነ ለመመልከት እንደማይችል እጁን እያወናጨፈ ድምፁንም ሳያውቀው ከፍ አድርጎ ነገራት።
ኧረ ቀሰው፣ ልጅቷ ኒውዮርክ ሄዳለች ብለህ ነው እንዴ? እንዳትሰማዋ
ብላ ትንሽ አሳቀችውና አሁን ሶሎሜ ከኢትዮጵያ ከመጣች በኋላ ስላለው ነገር ጠየቀችው። እሱም ያው እንዴት ቀስ በቀስ በሶለን መታመምና በሱም እናት ሞት ሳቢያ እንደተቀራረቡ የምታውቀው ጉዳይ ቢሆንም እንደ አዲስ ተረከላት። በተለይ ሶለን እንደገና ታሞ ሆስፒታል በገባበት ቀን የእሱን ልደት ለማክበር ይዛው እንደወጣች ነገራት። የዛን ዕለት የነበራቸው ቅርርብ እንዴት የጠበቀ እንደነበርና ቢጠይቃት እንኳ እምቢ የምትለው እንዳልመሰለው ፊቱ በርቶ ነገራት።
ታዲያ ምን ከለከለ?
አለች ስንክሳር። ነገሩ በሶሎሜም በኩል ተመሳሳይ አይነት ግራ መጋባት አዘል ስሜትን የፈጠረ ቀን እንደሆነ ሶሎሜ የነገረቻት ትዝ እያላት፣
ሶለን ድንገት ታሞ ሕያው ሲደውል በቃ ሁሉም ነገር ደፈረሰ። ከዚያ ቀን ጀምሮ ሁሉም ነገር ግራ ገባኝ። አሁን ደግሞ የሶሎሜ ወደ ኢትዮጵያ መሄጃ ቀን እየቀረበ ሲሄድ ፍርሃትና ጭንቀት ወጥሮ ይዞኛል። ምን ማድረግ እንዳለብኝም አላውቅም። እንደውም እንገናኝ ስትኝ ይህንንም ላማክርሽ እያሰብኩ ነበር። ይኸውልሽ ይህንን አዘጋጅቼ ነበር
አለና ከኪሱ ውስጥ ለሶሎሜ ያዘጋጀውን ቀለበት እያሳያት፣
ያበጠው ይፈንዳ ብዬ ለልደቷ እራት ጋብዤ ሳታስበው በድፍረት ለጋብቻ ልጠይቃት ወስኛ ነበር። ደግሞ አንድ ልቤ እምቢ ብትለኝስ ብዬ እኔ እንጃ። ምን ይመስልሻል
አለ በስሜት ድምፁ የበለጠ እየጋለ። ምንም መልስ ሳትሰጠው አሁንም
እኔ ሳስበው ይሄ ብቸኛ አማራጩ ነው። እድሜ ልኬን እየቆጨኝ ከምኖር የመጨረሻ እድሌን ሞክሬ የሆነ ይሁን ሰው በፍርሃት አይሞት። ሌላው ምናልባት ሶለን ሶሎሜ እኔ ጋር እንድትሆን እንደማይፈልግ አውቃለሁ። አሁን እሱ የለም። ብቻ I don't know። Oh my God! ቆይ ምን ይመስልሻል አንቺ? ብዙ ለፈለፍኩ መሰለኝ
ብሎ ጸጉሩን እያሻሸ የምትለውን ለመስማት መጠበቅ ጀመረ። ነገሩ በቀላሉ በእጇ ውስጥ እንደሚገባ ያወቀችው ስንክሳርም ረጋ ባለ ድምፅ
ሁሉም ነገር ገብቶኛል ክብርሽ። ይኸውልህ ደግሞ ከሰሎሜ ጋር አብዛኛውን ነገር ስላወራን የምትለውን ለመርዳት አያቅተኝም። ግን እኔ የምልህ ሰሎሜ መላኩ ስለሚባልሽ ነግራ ታውቃለች እንዴ?
አለችው። አሁን በቀጥታ ክብሮምን ወደምትፈልገው አቅጣጫ ለመንዳት ዝግጁ መሆኗን እርግጠኛዋ ነች።
አሁን ማለቴ ጓደኛ እንደሆኑና ከሶለን ጋር ብዙ እንደሚመሳሰሉ ያው አሁንም እዛ ያለውን ቤቷንና የምታሳድጋቸውን ልጆች እንደሚንከባከብላት ሌላ ብዙ አላውቅም
አለ ወዴት ለመሄድ እንዳሰበች እጅግም ሳይገባው። እሷም ስሜቱን የበለጠ ማጦዝ ብትችል ወደምትፈልገው አቅጣጫ ልጠመዝዘው እንደምትችል በማሰብ ቦርሳዋን አውጥታ መላኩ ለሶሎሜ እንድታደርስ የሰጣትን ደብዳቤና ካርድ እንዲያነበው ፊቱ ላይ አስቀመጠችለት። እሱም ደብዳቤውን እያነበበ ግማሽ አካባቢ ሲደርስ ፊቱ መለዋወጥ መጀመሩን አየችና
Okay፣ ብዙ ሊገባ እንደማይችል አውቃለሁ አለ አይደል? ደብዳቤውን እንዴት አገኘሽው? ይህን ሁሉ ለማድረግ ለምን ፈለግሽ? አንቺ እንዴት መላኩን አወቅሽው? ከኔ የምትፈልጊው ምንድን ነው? ምናልባት ሌላም አይደል
አለችና ደብዳቤውን በእጇ እየከለለችበት
ቆይ ታነበዋለህ። ይሄን ብቻ ሳይሆን ሌላም ነገር ታያለህ። አሁን ግን እነዚህን ጥያቄዎችና ትንሽ ተጨማሪ ማወቅ ያለብን ነገር ልንገርህ
አለችና ስሜቱ እየተገለባበጠ ግራ የገባውን ክብሮምን ሙሉ በሙሉ ቁጥጥሯ ስር እንዳስገባችው በማወቅ ስሜቱን ለማርገብና አእምሮውን ለማንቃት ከፊል እውነት ከፊል ፈጠራ የሆነ ረጅም ዲስኩር አደረገችለት። መላኩ የእሷ የልጅነት ፍቅረኛ እንደሆነና አሁንም ልክ እሱ ሶሎሜን እንደሚወዳት እንደምትወደው፣ ሆኖም ግን ኮሌጅ እያሉ እሷ በቤተሰብ ግፊት ተታላ በእድሜው እጅግ የሚበልጣትን እዚህ ሀገር ብዙ የኖረ ሽማግሌ ፕሮፌሰር አግብታ እንደመጣች፣ ሰውየውም እዚህ አምጥቶ እንዴት እንዳሰቃያትና በቅናት አንገርግቦ መከራዋን እንዳበላት ሆድ በሚበላ ቃላት ነገረችው። ሰውየው በራሱ እርጅና ምክንያት ልጅ መውለድ ቢያቅተውም እሷን ቁም ስቅሏን እንዳሳያትና በኋላ እንደተረዳችው ከእሷም በፊት ብዙ ሴቶችን እያመጣ መከራ እያሳየና እየፈታ የብዙ ወጣቶችን ሕይወት ያበላሸ መሆኑን ነገረችው። በዚህም የተነሳ ከ5 የመከራ ዓመታት በኋላ ጥላ እንደጠፋችና በኋላም የሴቶች መብት ተከራካሪ ድርጅት ጠበቃ ቀጥሮላት እንደተገላገለችው ገለጸችለት። አሁን ደግሞ ማጽናናቱ የክብሮም ተራ ሆነ። ልቦለድ ታሪኳን በመቀጠል በመጨረሻም ይህ ሁሉ የደረሰባት ንጹሑን የመላኩን ፍቅር ለቤተሰብ ደስታ ብላ ረግጣ በመሄዷ መሆኑን ተገንዝባ ብትጸጸትም መላኩ ከሌላ ሴት ጋር እንደሆነ ስላወቀች ምንም ማድረግ እንዳልቻለችና እየጸለየች ቀን ስትጠብቅ እንደነበር አጫወተችው። መላኩ ከልጅቱ ጋር ከተለያየ በኋላም እንደገና ማውራት እንደጀመሩና ስለ ሶሎሜ ግን ምንም ታውቅ እንዳልነበር አወራችለት። አሁን ግን እናቷ ሲሞቱ ለለቅሶ ሄዳ ሳለች መላኩ ከሰሎሜ ጋር በአዲስ ፍቅር ከንፎ ስታገኘው ህልሟ በድጋሚ ከንቱ ሊሆን እንደሆነ አውቃ ይህንን ነገር እንዴት ማቆምና ውስጥ ነፍሱን የጎዳችውን መላኩን እንዴት መካስ እንዳለባት ስታስብ ወደዚህ ተመልሳ መጥታ እሱንም የሰሎሜንም ቤተሰብ እንደተዋወቀችና አሁን ባሉበት ሁኔታ እንዳሉ ነገረችው።
ክብርሽ፣ ምንም ባደርግ ለአንተ ብቻ ብዬ እንዳይመስልህ። ልክ አንተ ሰሎሜን ማጣት እንደማትፈልገው ሁሉ እኔም መሊን ማጣት አልፈልግም። ልክ ለሰሎሜ ከማንም ይልቅ አንተ እንደሆንክ የምትሻላት መላኩንም ከልጅነቱ ጀምሮ የማውቀውና ያለምንም ውጫዊ ምክንያት የምወደው እኔ ነኝ። ገባ? እሱን ደብዳቤ እንዳደርስላት ሲሰጠኝ ለእሱ ያለውን ፍቅር በተወሰነ መጠን ነግሮኝ ስለነበር ደብዳቤውን አውሮፕላን ውስጥ አለማንበብ አልቻልኩም። ሳነበው ደግሞ አንተ ከተቃጠልከው በላይ ነው የተንጨረጨርኩት። በእርግጥ ልክ አልሰራውም፣ ግን ደግሞ ለፍቅር የማይሰራ ነገር የለም። ደብዳቤው ከሻንጣ ውስጥ ጠፋ አልኩት። እሱም ያው እንዳነበብከው የደብዳቤው ይዘት ኃይለኛ ፍቅር ስለሆነ ግድ የለም ይቅር፣ ወደፊት ስትመጣ ይደርሳል ብሎ እፎይ ነው ያለው። እነሱን ያጣመራቸው ይሄ የሀገር መለወጥ፣ ወገን መርዳት ምናምን የሚሉት የሀገር ፍቅር ነው። እኛ ግን ተይዘን እየተሰቃየን ያለነው በሰው ፍቅር ነው። ስለዚህ አሁን ለአንተም ለእኔም ጥቅም አብረን መስራት እንችላለን ወይ ነው ጥያቄው። ወይስ በ2 ሳምንት ውስጥ ሰሎሜም ሄዳ በ3 ወሩ ሲጋቡ ቆመን ማጨብጨብ? ምን ታስባለህ?
ብላ ግራ መጋባት፣ ቅናትና ፍርሃት የተከመሩበትን የክብሮምን ፊት ማጥናቷን ቀጠለች።
እኔ ግራ ነው የገባኝ። My God፣ ምን ማድረግ እንችላለን? አሁን ሰሎሜም ትሄዳለች። በቃ ምን ታደርጊያለሽ? እስኪ ምን ይደረጋል? ዝም ብዬ ነዋ ስለፋ የከረምኩት
ብሎ ብስጭትና ሐዘን ፊቱን ይወርሰው ጀመር።
No፣ እንደዚህማ ባጭሩ ተስፋ መቁረጥ የለብህም። እኔ እኮ already ብዙ ስራ ሰርቻለሁ ነው። አየህ፣ ለመላኩ ሰሎሜ ያንን ያህል ፍቅር ለሱ ያላት እንደማትመስል፣ እንዲያውም ክብሮም ከሚባል ልጅ ጋር በጣም እንደምትገናኝና ቤተሰቡ ሁሉ እንዴት እንደሚወደው ነግሬው ልቡ ሲሻክር አይቻለሁ። ምክንያቱም ስልኳንም ኢሜሏንም እንደማይመልስና ብዙም እንደማይገናኙ ነው ሰሎሜ የነገረችኝ። እሷንም መላኩ እንዴት እንደ ንጹሕ እህቱ እንደሚያያትና ከጥሩ ሰው ጋር እግዜር እንዲያገናኛት እንደሚጸልይ እንደምታሳዝነውም እንደነገረኝና ነገሩን እንድታምን አድርጌ ግራ እንዲገባት ማድረጉ ትንሽ እየሰራ ነው። ቢያንስ ሁለቱም አሁን ልባቸው መራራቅ መጀመሩን አውቄያለሁ። ግን አሁን ይህንን ነገር ሁለቱም እንዲያምኑና ተራርቀው እንዲቀሩ ወሳኝ ነገሮችን መስራት አለብን።
ምን ማለቴ እንዴት? አልገባኝም
አለ ክብሮም ሳያውቀው። የስንክሳርን መሰሪነት ልቡ ብዙም አልወደደውም። ደግሞም እሱ ሰሎሜን ለማግኘት ምንም ለማድረግ እንደማይመለስ ሲያስብ የስንክሳርም ሥራ ለፍቅር የሚከፈል ዋጋ እንደሆነ ሊክድ እንዴት ይችላል? ለነገሩ እኮ ስንክሳርም መላኩን ትወደዋለች። ከሰሎሜ ቢለይ እሷ እጅና ልብ ላይ መውደቁ እንደማይቀር ነው የምታምነው። በተለይ በአሁኑ ለለቅሶ በሄደችበት ጊዜ ያሳያትን ክብካቤ ካገረሸ ፍቅር ጋርም ሳታምታተው አልቀረችም። ያነበበችው ደብዳቤ ደግሞ ህልሟን በከፊል አጨልሞታል። ቁጣና በቀልም ሳይሞላባት አልቀረም።
የመጀመሪያው ነገር አንተና ሰሎሜን ማቀራረብ ነው። ለሱም ሙሉ ኃይላችንን ተጠቅመን መስራት አለብን። ሰሎሜን እኔ የተቻለኝን ሁሉ ተጠቅሜ ልቧ ወደ አንተ እንዲያዘነብል ለማድረግ ጥረት እያደረግኩ ነው። ለዚህ ደግሞ እናቷንና ሔዋን መጠቀም እችላለሁ። ያንተም ጥረት ግን ያስፈልገዋል። ሌላው ግን መላኩ ሰሎሜ ለሱ ስላንተ ምንም ስላልነገረችው ልቡን በሰሎሜ ላይ እንዲያጨልምና እምነቱን የሚያጠፋ ነገር ማሳየት አለብን። በሌላ በኩል ደግሞ የሰሎሜንም ልብ ከመላኩ እንዲሸሽ ማድረግ እንችላለን። እንዲያውም እቺ የሰሎን ጓደኛ እቺ ጥቁሯ ማነች? ሶፊያ አሁን ኢትዮጵያ ትሄድ የለም? ሁለቱን እንዲተዋወቁና እንዲቀራረቡ ማድረግ እንችላለን። ሁለቱ የተዋደዱ እንዲመስሉ ሁኔታዎችን እንፈጥራለን። ሰሎሜ ደግሞ የወንድሟን ገዳይና ፍቅረኛ በፍቅር የቀረበ ከመሰላት መላኩም ብቻ ሳይሆን እዚያ ሀገርም መኖር የምትፈልግ አይመስለኝም።
Oh my God! አንቺ ጭንቅላትሽ እንዴት ነው የሚያስበው? ይህን ሁሉ ከመቼው ነው እንዲያስብሽው? እሺ መላኩ ሶፊያን ባይቀርባትስ? ወይ ደግሞ ሁለቱም የምር ቢፋቀሩስ ምን ልታደርጊ ነው አንቺ?
አለ የራሱን ጉዳይ ትቶ የእሷ ጉዳይ እንዳስጨነቀው ሁሉ። ክብሮም ልቦለድ መጽሐፍ ታሪክ እንጂ እሱ ራሱ የሚተውነው የራሱ ሕይወት ያልመሰለውን ሴራ መስማቱን ቀጠለ።
እንደሚወዳት ምንም ጥርጣሬ የለውም። ይኸውልህ መላኩ art ና ስዕል እንደሚወድ አውቃለሁ። መልኳም ቢሆን መላኩ በቀላሉ ሊወደው የሚችል ነው። ልጅቱም ደግና ተግባቢ ትመስላለች። ጥንቃቄ ያስፈልጋል። ግን ይዛ የምትዞረውን ታሪክ በራሷ ላይ እንጠቀማለን። እሱን ለእኔ ተወው። ሳይጣበቁ ማለያየት ይቻላል። አሁን አንተ ማድረግ ያለብህን ለማድረግ ፈቃደኛ ነህ ወይ ነው ጥያቄው።
አለች ኳሱን ወደ እሱ ሜዳ እየመለሰች።
ምን ማድረግ እችላለሁ?
አለ አሁንም ግራ ገብቶት። ስንክሳር ያሰበችውን በጥንቃቄ የተቀመረ እቅድ ስትነግረው ክብሮም አስተሳሰቧ ከሚገባው በላይ ቢያስገርመውም እቅዷ በሆነ ምክንያት ቢከሽፍ የሚያመጣውን መዘዝና ቀውስ አስቦ በማመንታት ያለችውን ማድረግ እንደማይችል ሲነግራት፣
Okay፣ ምርጫ ያንተ ነው። ከ2 ሳምንት በኋላ ሄዳ መላኩ እቅፍ ስትገባልህ risk አለመሆኑ ነዋ። እናንተ ቀለበቱ ምን ልታደርገው ነው የገዛው? ደስ እንዳለ። እኔ አንተ ይህንን ፈርተህ ስላላደረግ መላኩን የራሴ ማድረጌን ግን የማቆም ይመስልሃል? No, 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 no። ይኸውልህ አንተ ሰሎሜን ማግኘት ከፈለግ አብረን መስራት እንችላለን። ካልሆነ ግን እኔ ወደ ሌላ እቅድ ያመራለሁ። ሰሎሜን ማጣት ግን የዕድሜ ልክ ጸጸት እንደሚሆንብህ አንተም ታውቀዋለህ። ያው ይሄ በእኔና በአንተ የሚቀር እንደሚሆን ተስፋ አደርጋለሁ
ብላ የሰጠችውን ደብዳቤ ወደ ፖስታው ማስገባት ስትጀምር አንዳች ፍርሃት ያዘው። ከዛም
እንዴ እኔ እኮ እምቢ ማለት አይደለም። እሺ የእኔን ስጋት እንዴት ነው የምትመልሽው?
አለ የቀዘቀዘውን ላቴ ፉት እያለ።
ይኸውልህ እኔ ሴት ስለሆንኩ ልንገርህ፣ እሷ ለአንተ ያላት ፍቅር እሺ ባያሰኛት እንኳ የሁኔታው ስሜት ቀስቃሽነትና ላንተም ያላት አክብሮት ከዚህ በፊትም ስሜትን ስለጎዳችው እሺ ትላለች። ከወጣችሁ በኋላ ልታለቅስ፣ ልትቆጣ፣ ውሎ አድሮም ቀለበቱ ልትመልስልህ ትችላለች። በመሃል ደግሞ እሷ እዚህ አሜሪካ እንድትቆይ ለማድረግ የተቻለውን እናደርጋለን። ያው ለእኔ የሚያደረግከው መንገሯ ስለማይቀር አንተም እግሯ ላይ ወድቀህ ይቅርታ ትጠይቃታለህ። እኔም ደግሞ ነገሩን በሴተኛ አለሳልሼ እነግራታለሁ። ከዚያ ነገሮች ይረግባሉ። በመሃል ደግሞ ከወዲያ ያለውን ነገር ስናከረው ወደ አንተ መመለሱ አይቀርም። ሁሉም ነገር መፍትሄ አለው። ደግሞ የሰሊ ልብ ታውቀው የለም
አለች ግዳዋን እንደ ጣለች አንበሳ ዘና ብላ። የሚለውን ያጣው ክብሮም ልቡ ነገሩን ሙሉ ለሙሉ ባይቀበለውም እያመነታም ቢሆን
እሺ ላስብበት፣ ሌላ የተሻለ አማራጭም ያለ አይመስልም። የምትገርሚ ሰው ነሽ አንቺ ግን። ከዛስ አንቺ ወደ ኢትዮጵያ ልትመለሽ ነው የምታስቢው ማለት ነው?
አለ አሁንም በመገረም እያያት።
እንዴ አሁን የተነጋገርነውን ካደረግንና ሰሎሜን ቢያንስ ለአንድ ወር እዚህ ከቤተሰብ ጋር እንድትቆይ ካሳመንን እኔ ወደ ኢትዮጵያ እሄዳለሁ። እዚህ ያለው ነዳጅ ማደያና ሱቅ ያው ራሱ ነው የሚሰራው። የአክስቴ ልጆችም ስላሉ ችግር የለም። እኔ ሐዘኑን እንዳልቻልኩትና እዚያው ከቤተሰብ ጋር ትንሽ ማረፍ እንደምፈልግ ብዬ እሄዳለሁ። ከዚያ በኩል ያለውን ስራ እሰራለሁ። አንተም ያው ሰሎሜን እዚህ የማስቀረቱን ስራ ታጦፋለህ። እምቢ ብላ እንኳን ከወር በኋላ ብትመጣ መላኩንም ሁኔታዎችንም ለውጠን ኢትዮጵያ መኖር እንድትጠላ ማድረግ ይቻላል። አንተም በመሃል መጥተህ ተጨማሪ ማጠናከሪያ ትሰጣለህ። ይኸውልህ ዋናው 2-3 ደረጃ ቀድሞ ማሰቡ ላይ ነው
ብላ ዘና ብላ የሚለውን መጠበቅ ጀመረች።
እንደ አንቺ አይነት ጭንቅላት ያለው ሰው አይቼ አላውቅም። ፕሮፌሰሩ እንዴት እንዳታለሉሽ ገርሞኛል
አለ ነገሩ ከስንክሳር ብልጠት ጋር አልሄድ እያለው።
አይ ክብርሽ፣ ያኔ ልጅ ነበርኩ። አየህ ኑሮ ብዙ ያስተምርሃል። ደግሞ ለእናቴ ፍቅር ብዬ እንጂ ሽማግሌውን ወድጄው ወይም የሆነ ነገር ጎድሎ ለራሴ ብዬ አላደረግኩትም። ከሁሉም በላይ ግን የምትወደውን ሰው ላለማጣት የማትፈነቅለው ድንጋይ አይኖርም። ይህን ሁሉ ለማድረግ ዋነኛ ምክንያቴ መሌ ነው። እርግጠኛ ነኝ አንተም አንዴ ከገባበት ከኔ ብሰህ ቁጭ ነው የምትለው። ለማንኛውም ጊዜውም እየሄደ ነው መሰል። እኔም ነድቼ ወደ ቤት መመለስ ስላለብኝ መሄድ ሳይኖርብን አይቀርም
አለች ዕቃዋን እንደ መሰብሰብ እያለች። በሰራችው ስራና እቅድ መርካቷ ፊቷ ላይ ይነበባል። ስንክሳር ሁሌም ያሰበችው ሲሳካላት ጥሩ ምግብ እንደቀረበለት ሰው ከንፈሯን መላላስና ምራቋን መዋጥ ይቀናታል።
አይደል? እንሂድ። ኧረ እኔም ለነገ የማዘጋጀው ብዙ ነገር አለ። ሰሎሜም በሳምንት ውስጥ ትመጣለች። እንግዲህ ሁሉንም እየተማከርን እንደሚሆን እናደርጋለን
ብሎ ተነሱ። ከካፌው ወጥተው መኪናዋን ካቆመችበት እነ ሰሎሜ ቤት እስኪደርሱ ባወሩት ዙሪያ እየተጫወቱና ስለ ክብሮም የማታውቃቸውን ነገሮች በመጠየቅ ነበር የደረሱት። መንገድ ላይ ሳሉ ሰሎሜም ደውላ ደህና መድረሷን ነግራቸዋለች። እስከዛ ሰዓት አብረው መሆናቸውም የተለየ ስሜት አልፈጠረባትም። እቤት ሲደርሱ ራት ካልበላችሁ ተብለው ሲወራና ቡና ሲጠጣ መሸና የሰሎሜ እናት ስንክሳርን አድረሽ በጠዋት ብትሄጂ ይሻላል ስላሉ ብዙም ሳትግደረደር ነበር እሺ ያለችው።
ሰሎሜም ስለሌለች ሕያውም ተረኛ ስለነበር ቤቱ ጭር ስላለባቸው የስንክሳር መኖር ቤቱንም ደመቅ አድርጎት ነበር። ሐዘን የጎዳው ሰው መቼም ልቡ ስስና ቅርብም ነው። ስንክሳር መቼም በሁነኛ ጊዜ ነው እዚህ ቤት የገባችው። ስንክሳር ከባሏ ከተለያየች በኋላ በተካፈለችው ገንዘብ የነዳጅ ማደያና አብሮትም ያለ ሱቅ ከፍታ የተደላደለ ኑሮ ነው የምትኖረው። ሰውየው ሁለት ቤት ስለነበረው አንዱ ለሷ ተፈርዶላት የምትኖረውም ከከተማው ወጣ ብሎ በሚገኝ መካከለኛ ገቢ ባላቸው የነጮች ሰፈር ባለ አራት መኝታ ቤት ውስጥ ነው። አብረዋት አንድ ያክስቷ ልጅና በቅርብ ዲቪ ደርሷቸው የመጡ የእናቷ ዘመዶች ባልና ሚስቶች አሉ። ሁሉም እዛው ነዳጅ ማደያ ውስጥ ነው ለጊዜው የሚሰሩት። ስለዚህም በፈለገችበት ጊዜ ተነስታ ደስ ወዳላት ቦታ ለመሄድ ያን ያህልም ነጻነቷን የሚገድብባት ነገር የለም። ገንዘብም ችግር ሆኖባት አያውቅም። አሜሪካ ከመጣች ወዲህ የመጀመሪያ ዲግሪዋን በቢዝነስ የሰራች ሲሆን ማስተርሷን ከጀመረች ብዙ ዓመት ቢሆናትም አሁንም የሚወሰዱትን ኮርሶች አልጨረሰችም። ባሏን ከፈታች ወዲህ የተለያዩ ወንዶችን ለመቅረብና ለማየት የሞከረች ቢሆንም ሁሉንም ጥቅም ፈላጊ፣ ስራ የማይወዱና የሚበልጣቸውን ሴት የሚፈሩ አበሾች ናቸው እያለች ሰው አልበረክት ብሏታል። ልጅ ለመውለድ ካላት ትልቅ ጉጉት የተነሳ ደግሞ ቶሎ ማግባቱን ሳትፈልገው አልቀረችም። በመጨረሻ የደረሰችበት እውነተኛ ቁም ነገረኛና ከልቧ ልታከብረው የምትችለው ሰው መላኩ ብቻ መሆኑን ነው። ፍቅሯም እንደገና አገርሽቶባታል። እሱም ያን ሁሉ አድርጋው አሁንም ሳይቀየርባት ጥሩ ሰው ሆኖ በሐዘኗ ጊዜም አብሯት ስለነበረ ለሷ ያለው ፍቅር ከውስጡ ፈጽሞ ባይጠፋ ነው ብላ አስባለች። ይህም በተለይ ሰሎሜ የተባለችው እንቅፋት ከመንገድ ከተወገደች ከባድ እንደማይሆን ነው አሁን የምታስበው። ክብሮምም ቢሆን የዋህና ጥሩ ሰው ስለሆነ ለሰሎሜም ቢሆን እሱ ስለሚሻላት እሷንም ቢሆን መርዳት እንጂ መጉዳት አይደለም ብላ ለእቅዷ በጎ ገጽታ ሰጥተዋለች። የሰሎሜ ወላጆችም ቢሆኑ ልጃቸው አጠገባቸው ሆና ኑሮው የተስተካከለና እንደ ልጃቸው የሚወዱትን ብረት መዝጊያ ባል አግብታላቸው ቢኖሩ የስንክሳርን ውለታ ይረሱታል ብላ አታስብም። የሰው ልጅ መቼም ሊሰራ ያሰበውን ክፋት የደግነት ቀለምና የቅድስና ቅባት ቀብቶ ራሱን ሲያታልል የልቦናው ዓይን መታወሩን እንኳን አያውቅም። ስንክሳር ግን ነገሩ ተሰውሮባት ሳይሆን የፈለገችውን ነገር ለማግኘት ሕሊናዋን የፈለገችውን ቅርጽና መልክ እንዲይዝ በማድረጉ የተካነች ስለሆነች ነው። ሕሊናውን አሽከሩ ያደረገ ሰው የገዛ ክፋቱ ጌታው መሆኑ አይቀርምና።